ሄሉ ዋቀልጅ።
እሺ፣ እውነት እኔ እንዲህ ስሜታዊ ሆኜ አላውቅም። በጣም አሁን ስሜታዊ የሆንኩ ነው። በጣም የሰው ነገር እየመረረኝ መጣ። እየመረረኝ እየመረረኝ መረረኝ። ወጥ እዚህ ጋር ደርሷል። ግን አሁንም እኮ ማመኔ እኮ እንደቀጠለ ነው። ምን ላድርግሽ? እኔ ጸበል ልሂድ እንዴ? ወይ ልቤ ላይ ተቀምጦ እንዳምን ያደረገ የሆነ ጋኔል አለ መሰለኝ።
ማን ነው ኒናዬ? ማን ነው?
ኃይልዬ ጋኔል አለ መሰለኝ ልቤ ላይ ተቀመጠ። ጸበል ልሂድ መሰለኝ አንድ ሳምንት።
እንጠመቅ እስኪ። አስበሻል? የኔም ያንቺም ሲጮህ ስንቱ እንዲህ ይላል ሄሉ፣ ስንቱን በ prank አስመርሬ በመጨረሻ ተያዝኩ ልቀቅ እየተባለ ያንቺ በተለይ አለቅም ገና prank ያላደረኩት ሰው አለ።
እንደዛ ነው የሚመስለኝ። አንተ ምን አለብህ በዚህ ሰዓት ቁጭ ብለህ ወይንህን ጠጣ። ሀይል ያማረረ ሰው የለም። እኔ የው ጮጋራ የተነሳ።
እኔ እኮ ምን እየጠበቅኩ እንደሆነ ታውቂያለሽ ሄሉ? የእግዚአብሔርን ፍርድ እኮ እየጠበቅኩ ነው።
ቢዘገይም የሚቀድመው የለም። በእሱ አምናለሁ እኔ በፈጣሪ ተስፋ እውነት እውነት እኔ ሁሌም በፈጣሪ ተስፋ አለኝ። ፈጣሪ መቼም ቢሆን ጥሎ አይጥልህም። እግዚአብሔርን እኔ በእሱ ተስፋ ስላደረግኩ መድኃኒዓለም አልጣለኝም። በቃ አንድ ቀን እንደሚያነሳኝ አውቃለሁ። በቃ እግዚአብሔር ይመስገን አሁንም አንስቶኛል እና ብቻ ሁሌም በእግዚአብሔር ተስፋ ማድረግ እኔ ስኬታማ ያደርጋል። በእርግጥ
ምን መሰለህ፣ እግዚአብሔር ያው ሲቀጣ ዘግይቶ ነው የሚቀጣው። ማለት ሰው እንዳጠፋ የሚቀጣ ቢሆን ከባድ ነበር። ግን አሁን በቶሎ ስለማይቀጣ እግዚአብሔር ግፍን የተለማመዱ ሰዎች አሉ። ግፍን ሰውን መበደል በቃ ተለማምዶት ውስጣቸው የተዋህደ አለ እና ስለ እነሱ እንጸለያለን። አሜን።
አሜን።
የምር ልብ ይስጣቸው፣ ካልሆነ ደግሞ ቀጥቶ ያስተምራቸው። ተቀጥተው ቢማሩ ደስ ይለናል።
አዎ እውነትህን ነው። የሚማሩ ሰዎች ከሆኑ።
ግፍን የተለማመዱ ልባቸውን መልስላቸው። አሜን በል።
ማርያም በጣም ያስጠላል። መች እንደሚቀየር እኮ ሰው አታውቁም። እግዚአብሔርን በቃ መች እንደሚቀየር እግዚአብሔር።
ሄሉ ግን የምር ብሶተኛ ሆነሻል። የምር።
አልዬ እግዚአብሔርን እኔ አንተ ቅድም እንደው አልነገርኩህም እንጂ አንዳንዴ እንዴት ነው ለሰው እኔ እንጃ ከሰው አትጠብቅ የሚባለው እውነት ነው። ማርያምን አይ ከሰው እንዳትጠብቅ መቼ አንተ ብዙ ነገር አድርገህለት ምናምን ምናምን ምናምን፣ ግን እሱን የሆነ ጊዜ ፈልገህ ስጠራው እንደዚህ የሆነ እኮ እንደዚህ የሆነ እንደዚህ የሆነ ኮተት። ሰው እንዴት እንደዚህ ይሆናል? የሆነ በቃ አንድ ሰው ስትፈልገው በቃ እንትን የሆነ ራሱን ቆዳውን ያስወድዳል። በቃ።
ኧረ ዛሬ በቃ ምሽቴን ሊያሳምርሽልኝ ማርያምን መሳቅ ሆነ ስራዬ እኮ እግዚአብሔር።
የምሬን እኮ ነው አይደል? እንዴት ነው የሚያስጠላው? ምንድን ነው ቆይ ይህቺ ሴትዮ 10 ጊዜ የምትልከው ምንድን ነው? ምንድን ነው እቴ? እኛ እድር ወሬ ላይ ነን ያለ ነው። ይቅርታ እሺ። ምን ውስጥ ሆና ነው ሲጀምር?
ወይ ጉድ!
ደጋግማ ትልካለች። ያው በጣም ነው
ሊና የምትባል ልጅ እየላከችልን ነው።